السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى የዛሬዋ አጠር ያለች አርዕስት የምትሆነው ሀገራችን ኢትዮጵያና እስልምና የሚል ይሆናል ማለት ነው። ታሪክ ላወራላችሁ አይደለም ዛሬ። ነገር ግን ባለንበት ዘመን ተጨባጭ ሁኔታ ምን እየተባለን ነው? ኢትዮጵያ ማለት ከነንትና በእስልምና የቀደመች፣ ከነንትና በእስልምና የቀደመች፣ ከአፍሪካ አንደኛ፣ ከዓለም ምናምነኛ፣ ከነ መዲና፣ ከነ ኢራቅ እየተባለ ይወራላታል አይወራላትም? ሁሌ የምንሰማው ነው አይደል? ይሄ ጥቅም አለው ወንድሞች። ምን ይሁን ፋይዳው? ሀበሻ ሲባል የሚታወቀው በምንድን ነው? በሸሪዓ የተሰጠው ስም አለ አይደል? ዳሩል ሂጅረተይን፣ ሁለት ጊዜ ሂጅራ የተደረገበት አይደለ? ከመዲና በፊት ሂጅራ ሁለት ጊዜ ወዴት ነው የተደረገው? ወደ ሀበሻ። ስለዚህ የመጨረሻው መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን መልእክት ሶሃባዎች እዛ ሲቸገሩ አስይዘው እንደተባለው ከዓለምም ከማንም በፊት ከአፍሪካም አንደኛ ሆኖ የት ደርሷል ማለት ነው? እዚህ ሀገር ደርሷል ማለት ነው። እውነት ግን ትክክለኛ የተሰበከው ተውሂድ ያኔ የነበረው አለ ዛሬ? ነቢያት ሁሉ የለፉለት ተውሂድ አለ ዛሬ? ወይንስ የተፈጠርንለት ዓላማ ሙሉ ለሙሉ ተገልብጦ ከየት ከሰሜን ከትግራይ ጀምሮ ትወርዳለህ፣ በጎንደር፣ ወሎ፣ ጎጃም፣ ሸዋ፣ ከዛስ እያልኩ ልሂድ አይደል? ትሄዳለህ ኦሮሚያ፣ ከዛስ ደቡቡን ይዘ፣ ከዛስ ምስራቅ ኢትዮጵያ። ሳልኩት አይደል? እንደዚህ አድርጌ ከላይ ሳልኩት አልሳልኩት ምን አለ? እሺ አደለም የኢትዮጵያ የአፍሪካ ዋና ከተማ የተባለችው አዲስ አበባ ይሉሃል። አዲስ አበባ ውስጥስ ምን አለ? ምክንያቱም እዚህ የተሰበሰብነው ምኖች ነን? ወደ ዳዕዋ ራሳችንን ያስጠጋን ሰዎች ነን አይደል? ወሬ ሲበዛ ጦር ከፈታው ወሬ የፈታው ይባላል አይደል? አሁን ባለንበት ዘመን ሽርክንም ያክል በወንጀል አቻ የሌለው የወንጀሎች ሁሉ ቁንጮ አፍንጫችን ላይ ተቀምጦ ምን ይነገረናል? ስታስቡት እኮ ሙስሊሙ ሁል ጊዜ ወደ ኋላ ቀርቶ ፖለቲካው ላይ ሳይሳተፍ እዚህ ሀገር ላይ እንደተመራ ሊኖር ነው። ቁርአን የቀራው ሰውዬ፣ ተፍሲር ያቀራል የሚባለው ሰውዬ፣ ሐዲስ ቀርቶ ያቀራል የሚባለው ሰውዬ ነአም እስከ መቼ ወደ ኋላ ቀርተን ይላል። ወደ ኋላ የሚያስቀረው ምን ሆኖ ሳለ ከአቂዳ ወደ ኋላ መቅረት ነው አይደል? ነው አይደለም? አንድ ቀን በፓርላማ ዲን ተረድቶ ያውቃል ዓለም ላይ? ሼክ አልባኒ ረሂመሁላሁ ተዓላ ምን አሉ? እናስተካክላለን ብለው ምን ሆነው ወጡ? ሱሪያቸውን ለቀው ጺማቸውን ላጭተው ወጡ። እሳቸው በነበሩበት አካባቢ ሰለፊ የነበሩ ወደ ሱና የቀረቡ በሱናው መንገድ ላይ መጓዝ የዘላለም መንገድ ሆኖባቸው ከብዷቸው ምን አደረጉ? ፓርላማ ገብተን አቋራጭ መንገድ አለ አሉ። ገና ፓርላማ ሲገቡ በከረባት ታጠሩ፣ ሱሪያቸውን ለቀቁት፣ ጺማቸውን ላጩ። የሽርክ አጀንዳ እያለ እነሱ ስለምን ያስባሉ? ኢንሳንያ የሰው ልጅ መብት ይሉሃል። የሰው ልጅ እዚህ ምድር ላይ እያለ ተከብሮ ሲያበቃ ኢነመል ሙሽሪኪነ ነጀሱን ተብሎ እነሱ የፈለገ ቢሰቃቅሉትም ምን ቢሉ ለሰው ልጅ መብት አለው የፈለገውን እንዲያመልክ ቢሉም ማለት ነው። አሁን ባለንበት ዘመን እንደሚባለው ከአላህ ውጭ ያለን ሲያመልክ ግን መብቱ አይደለም። ምንድነው የሚያጋጥመው? አላህ ምን አለ? ኢነመል ሙሽሪኪነ ነጀሱን ፈላ የቅረቡ። ገና በዚህ ምድር ላይ የተቀደሰ ቦታ የሚባለው ውስጥ አንዱ የትኛው ነው? ካዕባ አይደለ? ፈላ የቅረቡ እንዳይቀርቡ ሃዘል መስጂድ። ቅጣታቸው በዱንያ ላይ ይሄ ነው። በዱንያ ላይ የከተሞች ሁሉ እናት የተባለችው መካን ቪዛ ቢይዙ እንኳን ሙስሊም ካልሆኑ አይገቡም። ቪዛ ቢይዙ አሜሪካዊ ቢሆኑ፣ ራሻዊ ቢሆኑ፣ ጃፓናዊ ቢሆኑ ሙስሊም ያልሆነ ሰው በምድር ላይ ከካዕባ ምን ተደረገ? እንዲርቅ ተደረገ። أما الآخرة دار القرار ጀነትንማ አይቀምሳትም። ስለዚህ አጀንዳ አለን የለንም? ሁሉ ሰው እኮ አጀንዳ አለው።
ነጋዴዎች አጀንዳ አላቸው። መሪዎች አጀንዳ አላቸው። ፖለቲከኞች አጀንዳ አላቸው። የዲን ሰው አጀንዳው ምንድን ነው? አጀንዳችን ምንድን ነው? فليكن أول ما تدعوهم إليه شهادة أن لا إله إلا الله وأني رسول الله አሉ። የመጀመሪያ ጥሪህ ይሁን፣ የመጀመሪያ አጀንዳ ይሁን ከአላህ በስተቀር በሐቅ የሚመለክ እንደሌለ እንዲመሰክሩ። አንድ። وفي رواية إلى أن يوحدوا الله፣ አላህን በብቸኝነት ንጥል አድርገው እስኪያመልኩ ድረስ፣ የነቢዩን መልእክተኝነት እስኪቀበሉ ድረስ ጥራቸው። የእኛ ጥሪ ሊሆን የሚገባው ይሄ ነው። ይሄን ሳታስተካክል ጀማዓተ ተብሊግ እንደሚያደርገው ኹሩጅ ውጣ ይልሃል። 20 ዓመት ኹሩጅ ወጥቶ ከጫት ካልተላቀቀ፣ ተላቀቁ? 20 ዓመት በወር 3 ቀን፣ በዓመት 40 ቀን፣ በሕይወት ዘመን 4 ወር ከጫት አይላቀቅ፣ ሱቢህ አይመጣ። የተውሂድ ሰዎችስ ገና በአንድ ኪታብ اعلم رحمك الله أنه يجب على كل مسلم تعلم أربع مسائل። ما هو هذا المسائل؟ ጌታህን ማወቅ፣ መልእክተኛውን ማወቅ፣ ዲነል ኢስላምን ማወቅ በማስረጃ፣ በምናምም አይደለም፣ እገሌ ሸህ እንዳሉትም አይደለም። ገና ወር ሳይሞላ ሴት ከመጨበጥ ትላቀቃለህ። እግርህ ሁሉ ወደ መስጂድ ይሄዳል። ከጫት ትነሳለህ፣ ከጠንቋይ ትነሳለህ። ተውሂድህን እንዳነገብክ ለሰዎች ምን ትላቸዋለህ? قل إنني هداني ربي إلى صراط مستقيم دينا قيما ملة إبراهيم حنيفا وما كان من المشركين ብለህ ትገላገላለህ። ማንን ይዘህ? የ رب العالمين ብቸኛዋ ሚላ ተከተሉ የተባልነውን የኢብራሂም ዓለይሂ ሰላም የአባታችንን መንገድ፣ እሱን ተከትለው የመጨረሻ መልእክተኛ የተደረጉትን የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ይዘህ ሀያ መንገድ ገብቻለሁ ትላለህ። إلى الممات واعبد ربك حتى يأتيك اليقين። ዛሬ ታያለህ፣ መንግስት በተለወጠ ቁጥር ሰዎች መንሃጃቸው ይለዋወጣል። ነው አይደለም? አየን አላየንም? መንግስት ሲለወጥ የአገር ፖሊሲ ይቀየራል እንጂ መንሃጅ አይቀየርም። መንሃጅ ዲንህ አንዴ የተላበስከው ነው። ምን ብለህ ትቀይረዋለህ? ለምን? ቀጥተኛ ነዋ። ለምን? ሂድበት የተባልከው እሱን ነዋ። ለምን? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ومن يشاقق الرسول፣ መልእክተኛውን የሚቃረን ሰው፣ من بعد ما تبين له الهدى፣ ቀጥተኛው መንገድ ከተገለጸለት ከተብራራለት በኋላ፣ ويتبع የሚከተል፣ غير سبيل المؤمنين፣ ከአማኞቹ መንገድ ያለን ውጭም ሌላ መንገድ የሚከተል። ይሄ ቁርአን ሲወርድ አማኝ የተባሉት እነማን ናቸው? آمن الرسول بما أنزل إليه من ربه والمؤمنون። ሰበቡ የወረደው በሶሃባዎች ሰበብ ነው። የሶሃባዎችን መንገድ የተወሰው نوله ما تولى፣ ወደ ዞረበት እናዞረዋለን። ونصله جهنم፣ ጀሃነም እናስገባዋለን። وساءت مصيرا፣ መመለሻው ከፋ አለ። የኢትዮጵያ ሙስሊምም በአቅሙ ሲባል ሰምቶ ይፎክራል። እኛ ለምንድን ነው ድል ያላገኘ ነው ይላል። ለሁሉ ነገር መስፈርት አለው የለው? እሾህ ዘርተህ፣ እሾህ እንጂ ትላንት ሼኹ እንዳሉት እሾህ ዘርተህ ወይን ትጠብቃለህ? ምንድን ነው አገራችን ላይ እየተዘራ ያለው? አገራችን ላይ ሲጀምር ሸህ በመባል የሚታወቁት ምን አይነት ሰዎች ናቸው? ሸህ ሆኖ ጀማዓ የማይሰግድ፣ ጁምዓ የማይሰግድ። ሸህ ቁርአን የሚያቀራ ነው አይደል? ሸህ ዲን የሚያቀራ ነው አይደል? በእኛስ ሀገር ላይ ሸህ ማለት እጁን ለሰው ሰጥቶ የሚያስም፣ እጁ ሲበዛበት እግሩን ልኮ እግሩን የሚያስም ነው አይደለም? ታመናል ያሉ ዟሂር ወባጢን የታመሙ ሰዎች ይመጣሉ ፊቱ። እነሱን ሁሉ በመዳበስ busy አይሆንም። ጫት ይቅማል፣ ውሃ ፉት እያለ እየተጉመጠመጠ ይተፋባቸዋል። የእሱን ትፍታ፣ የጫት ቱፍታ፣ የሸሆቹ ቱፍታ ብለው የእሱን የዛ የገማ የከረፋ ቅጠል ያን አረንጓዴ መርዝ እየተጉመጠመጠ ይተፋባቸዋል። ለነሱ ወደ አላህ መቃረብ ማለት ጫት ተተፍቶባቸው መመለስ ነው። አቤት እኮ ሸሆቹ ጋር የነበረው ሀድራ ብለው ይመለሳሉ። እነዚህ ሰዎች ሸህ ናቸው ወይስ እሾሆች? እሾሆች ናቸው። ይሄ ስድብ አይደለም። በአደባባይ ኪስ የሚያወልቅ ሰው ምንድን ነው የሚባለው?
ሌባ አይደል? በአደባባይ አቂዳ የሚያወልቅ ሰው ምን ይባል? ወንድሞቼ ግልጽ የሆንላችሁ ዘንድ አዲሱ እስልምና ምን አይነት እንደሆነ ነባሩ እያሉ የሚያቀርቡት ማለት ነው። አሁን ምን ተመኝተውልናል? ተኛ ናኛ አብሮኝ የስራ ባልደረባዬ ክርስቲያን የሆነ አንድ ነገር ግን መጠየቅ ፈለግኳል። ምን? ነቢዩ መሐመድ ሰው ናቸው ወይስ አይደለም አለ። ክርስቲያን ነው አስምርልኝ። በሚዲያ ምን እያረጉ እያሳዩአቸው ኑሩን ከኑሩ ኸለቀው ጀሊሉ፣ እሳቸው እኮ ማለት ብርሃን ነበሩ። እሳቸውን ሚይዝ ማህፀን ለሚሊዮን ዓመት ጠፍቶ ሲፈለግ ሲፈለግ ጠፍቶ የዛሬ 1500 ዓመት አሚና የምትባል ተገኘችና እዛ ውስጥ ገቡ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የአላህ ዲን ላይ እንደዚህ ይቀጠፋል። ምን እየተባለ? ነቢዩ ብርሃን ነበሩ፣ መላኢካዎች ከብርሃኑ ጋር ይዘክሩ ነበር። ደግሞ ነቢዩ አሉ ተብሎ ነው የተወራው። ልብ በል። ከዛስ እሳቸውን የሚመጥን ማህፀን ጠፍቶ ለሚሊዮን ዓመት ከ1500 ዓመት በፊት አሚና ተገኘችና እዛ ውስጥ ገቡ። ከዛ ተወለዱ። አደም ጀርባ ላይም ነበርኩ ብለዋል። ውሸት ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሸህ ሐሰን፣ ሸህ መሐመድ አወል፣ ኡስታዝ ዩሱፍ፣ ኡስታዝ ባህሩ፣ ሸህ አብዱልሐሚድ፣ ሸህ አብዱልከሪም ከጅማ አላችሁ አይደል? እስከ ዛሬ በቁርአን በሐዲስ ኩቱቦች እንዲህ የሚል ሰምታችሁ አይታችሁ ታውቃላችሁ? እስልምና ይሄው በአደባባይ ሊታረድ በውስጥ ልጆቹ ነኝ ባይ ቆርጠው ተነስተዋል። ቀጠለ። የዚህ ንግግር ባለቤት ምን አለ? ከኑህም ጋር አብሬ ሰፊናው ላይ ተሳፍሬ ያለው ብለዋል አለ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ዑለማዎች ምን ይላሉ አለ? መርከቡ እኮ ያልገረቀው ትልቅ ሰው አብሮት ስለነበር ነው። ኑህን ሲሰድበው ስማልኝ። በአደባባይ ለምድር ህዝቦች የተላከውን የመጀመሪያ መልእክተኛ 950 ዓመት የለፋውን ውዱን ያላህ ባሪያ ሲሰድበው ይልኝ ነቢዩ አብረውት ባይኖሩ ኖሮ ኑህ ይሰምጥ ነበር እያለ ነው። እየሰደበው ነው። ነቢያትን አንዳቸውን መንካት ይቻላል? ቀጠለ ውሸቱን ክህደቱን ማለት ነው። ኢብራሂምም ጋር አብሬ እሳት ውስጥ ተሻርኬ ነበር ብለዋል። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ሸህ ጫሌ ምን አሉ ብሎ ያብራራል። ኢብራሂምን እኮ እሳቱ ያልበላው ታላቅ ሰው አብሮት ስለነበር ነው። ኢብራሂምን እሳቱ ያልበላው አላህ ምን ነበር ለነቢዩ ሰለላሁ ዐለይሂ ወሰለም ኢብራሂምን አስመልክቶ የነገራቸው? ቁል በል ያንተ ነቢዩና ሰለላሁ ዐለይሂ ወሰለም ኢነኒ እኔ እኮ ሀዳኒ ረቢ ጌታዬ መራኝ ኢላ ሲራጢ ሙስተቂም ቀጥ ወዳለው መንገድ ዲነን ሃይማኖት ወደሆነ ቅየመን ቀጥ ያለ የሆነ ሚለተ ኢብራሂም ሐኒፋ የኢብራሂም ዓለይሂ ሰላም መንገድ የተስተካከለ ቀጥ ያለ የሆነ ወማ ካነ ሚነል ሙሽሪኪን። ይሄ ነበር። ልብ በል። ክርስቲያን አብረው የሚሰሩን ቲቪ እያዩ ምን ተብዬ ተጠየቅኩ? እውነት ግን ነብዩ ሰው አይደሉም ተብዬ ተጠየቅኩ። ከብርሃን ምናምን የሚል ነገር ሰምተን ነው አሉኝ ክርስቲያኖቹ። እኛ የምናውቅ የነበረው አሉኝ ኢየሱስ ተሰቅሏል ተገሏል ስንል ተወልዷል ስንል እናንተ ደግሞ አልተሰቀለም አርጓል ብቻ እንደምትሉ ይሄ ነበር ልዩነታችን የሚመስለን። ለየት ያለ አፈጣጠር ያለው ኢየሱስ ነው ብለን ነው ምንገምተው። እውነት ሙሐመድ ሰው አይደሉም አሉኝ፣ ብርሃን ናቸው አሉኝ። አረ ሰው ናቸው፣ እነዚህ ክህደት የሚያራምዱ ሰዎች ናቸው ብዬ መልስ ሰጠው። ሙሐመድ የአባታቸው ስም አብደላ ይባላል። የእናታቸው ስም ማን ይባላል? አሚና ይባላል። ዒሳ እንኳን አባት የሌለው ኑሩን ከኑሩ ኸለቀው ጀሊሉ አይባልለትም። እንደ ቀልድ እንዳታየው። ሰርግ ላይ መውሊድ ላይ ኑሩን ከኑሩ ኸለቀው ጀሊሉ ለምን ጭቅጭቅ ታነሳላችሁ? በቃ ቀለል አድርጉ። ቀለል አናረገውም። አፈጣጠር ሶስት አይነት ነው። መላኢካዎች ከብርሃን ተፈጠሩ። አደም ከጭቃ ተፈጠረ። ጂኖች ከነበልባል እሳት ተፈጠሩ። ከዚህ ውጭ ያለን ንግግር የተናገረ ሰው በአላህ ላይ ክዷል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ምን አላቸው? ቁል ያ ነቢዩና ሰለላሁ ዐለይሂ ወሰለም በል ኢነማ አነ በሸሩን እኔ እኮ ሰው ነኝ በል ሚስሉኩም ቢጤያችሁ የሆንኩኝ ሰው ብቻ ነኝ። ነገር ግን ከእናንተ የምለየው ዩሃ إلي ወደ እኔ ወህይ ይወረዳል። أنما إلهكم إله واحد፣ አምላካችሁ አንድ አምላክ ነው የሚል። ለምሳሌ ጅብሪል ዓለይሂ ሰላም ወሚካኤል ዓለይሂ ሰላም ሌሎች መልእክተኞችም ከምን ከመላይካ እዚህ ምድር ላይ ሲመጡ ሰው መስለው መጥተዋል አይደል? አንድ ቀን ግን ምግብ በልተው ያውቃሉ? ለምን? አፈጣጠራቸው የሴት ስሜት እንዳይኖራቸው ምግብ እንዳይበሉ ተደርገው ስለሆነ የተፈጠሩት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሴቶችን አግብተዋል፣ ይበሉም ነበር አይደለ? ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም لا تطروني كما أطرت النصارى عيسى ابن مريم ያሉበት በዚህ ምክንያት ነው። ልብ በል፣ ያለ ደረጃዬ ከፍ ከፍ አታድርጉኝ ያሉበት ማለት ነው። ስለዚህ ዳሩል ሂጅረተይን ሁለት ጊዜ ሂጅራ የተደረገባት አገር ኢትዮጵያ ማለት እኮ እንዲህ ናት ብሎ መቅጠፍ ሳይሆን እውነት አገራችን በምን ተወራለች? ይሄን ማወቅ ለእኛ ምን ይጠቅመናል? አጀንዳችንን እናስተካክል ዘንድ። እንዳትሞኙ። አገራችን ላይ ለ7ና ለ8 ዓመት ሰዎችን ሲያታልሉ የኖሩ ሰዎች አዲሱ የሀገራችን የስልጣን ለውጥ ሲመጣ ምን አሉ? ድል አግኝተናል አሉ። ድል ማለት ምን ማለት? ولله العزة ولرسوله وللمؤمنين። ሰው ከሽርክ ቢወጣ፣ ከቢድዓ ቢወጣ፣ ከጫት ከዘረኝነት ቢወጣ ኖሮ እውነትም ድል ይባል ነበር አይደል? እሬቻ ብሎ የሚሄደው ማን ነው? አሁን ማን ነው? ሙስሊሙ። የመስቀልና የጥምቀት ቦታ ካላጸዳሁ ብሎ የሚሄደው ማን ነው? ሙስሊሙ። ጫት የዱዓ መሳሪያ ነው የሚለው ማን ነው? ሙስሊሙ። አስተካክሎ አላሁ አክበር ብሎ ሲተኩስ በዛ በኩል ያለው ላኢላሃ ኢለላህ ብሎ የሚሞተው ማን ነው? ሙስሊሙ። ድል አገኘን ነው የሚባለው ወይንስ ተዋረድን? ወንድሞቼ በሸሪዓ እንመዝነው፣ ግድ የላችሁም፣ በሸሪዓ እንመዝነው። ሌላ የሚባል አንድ ተራ አባባል አለ። ስለ ሰው ለመናገርም ይሁን ዳዕዋ ለማድረግ እውቀት ያስፈልጋል። ነዓም፣ ግን አንድ ጥያቄ ላንሳ። የቦረናው ደግዬ እርዱኝ አባብዬ የሚለው ላይ መልስ ለመስጠት ውጭ አገር ድረስ ተምሮ መምጣት ይጠይቃል እንዴ? ይጠይቃል ወንድሞቼ? አዲሷ ቫይረስ እቺ ናት። ከአጥፊዎች ለመከላከል አዲሱ ቫይረስ ይሄ ነው የተሰራው። እኛ የፈጣሪ ልጆች ነን የሚለውን ሰውዬ መልስ ለመስጠት ما اتخذ الله صاحبة ولا ولدا የሚለውን ለመናገር ሳውዲ አቋርጦ መሄድ፣ አረብ ሀገር አቋርጦ መሄድ፣ ቻግኒ ገብቶ መውጣት፣ ነህው እስክጨርስ ድረስ ዝም ልበል ማለት ይጠብቃል? ወንድሞቼ ይጠብቃል? አይጠብቅም። ዒልም ነዓም ለፈትዋ ያስፈልጋል። ፈትዋ ሁክም ነው የምትሰጠው። ይሄ እኮ ኺላፍ የሌለበት እኮ መስአላ ነው። ይሄን ስማ። ይሄም መልስ ለመስጠት ደግሞ የት ደርሳችሁ መምጣት አለባችሁ እንደሚሉ እንሰማለን።
ከኢትዮጵያ ውጭ በየመን በሳዑዲ አረቢያ ሄዱ የሀጂ ቡሽራ ታሪክ የሌለበት ቦታ የለም። በደረሱበት ሁላ አሁን እዚህ ሼህ መሐመድ ሶፊ፣ ሼህ አህመድ ሶፊ የሚባሉ ከወረባቦ ሊዘይሯቸው ከአምባሰል ወርጣይ ከወርጣይ ሊዘይሯቸው እዚህ መጡ። ሶላት ሀጂ ቡሽራን ተከትሎ የሰገደ እሳት አይነካውም ይባላል እና ሱዳንም ሀገር እንደዚሁ ስጋና ቡና እየያዙ እየሰገዱ እሳት አልነካው ብሏል። እዚህም እሳቸው ያን ወሬም ስለሚሰሙ ቡና ይዘው ልክ ሶላት ቆመው ሀጂ ቡሽራ ሲደርሱባቸው ሩጠው እሳቸው ጋር ቆሙ። በኋላ ተኪሳቸው አወጡና ሲጀቧቸው መረቋቸውና ቁላው ቢሉ አልቆላም፣ እሳት አልነካውም ማለት። ምንድን ነው ይሄ ቡና እኔ ጋር ይዘው ሰግደሃል ያሏቸው። አዎ እናንተ ጋር ሩጬ እና ያመልጠኝ ሶላት ብዬ ቆሜ ነው አሏቸው። በላይ ይሄማ እኛ ጋር ከቆምክ እሳት አይነካውም፣ እኛ ጋር የቆመ ቀርቶ እኛን ያየ የጀሃነም እሳት አይነካውም አሉ። በዚህ ነበር ይሄ መስጊዳቸው ስለነበረ በዚህ በጎን በኩል በስተግራ በኩል
አልጨረስኩም።
ውጭ ላይ እንትን አለ፣ ዝም ብሎ ጣሉት። በቀለ። የአላህ ነገር ሆኖ ደግሞ እዚሁ በቀለ። እንግዲህ የሸሆቹ ሚስጥር ሆኖ ደግሞ ያም ተለቅሞ ደግሞ አሁን ቢቆላ እሳት አላበስለዋል።
ወንድሞች ይሄ በምን እንደታየ ልንገራችሁ። የአሁኑ ዓመት መውሊድ የሚሉት እስልምና የማያውቀው በዓል ላይ መውሊድ በገታ ተብሎ ምን ተደረገ? እዛ ገታ ተሂዶ ይሄ ፕሮግራም ቀረበ። አሁን ክርስቲያኖቹ ይሄን ነው የሚያዩት። እስልምና ማለት እንደዚህ ነው የሚመስላቸው። ልክ ጴንጤዎቹ በኢየሱስ እመን እንጂ ችግር የለም አይደል የሚሉት፣ ዳዕዋቸው ይሄ ነው አይደል? እመን ብቻ፣ አረ ኢየሱስም አያስፈልግም ሊሉ ነው ወለየዎቹ። የገታው ሸህ ከሳቸው ጋር ቆሞ የሰገደ እሳት ስለማይነካው ሱዳንም ሀገር ይሄን ለመጀረብ መሆኑ ነው። ስጋና ቡና በኪሳቸው ይዘው ራሳቸውን ለምን እሳት ላይ ቁጭ አድርገው አያዩትም ነበር? ያኔ እውነት መሆኑን ያዩልኝ ነበር። በሲሊንደር ራሳቸውን ትሽ እያደረጉ ሐዲስ ሲሆን ምን ይላሉ? አይን አላህ የሚለውን ሐዲስ ኢማሙ ሙስሊም የዘገቡትን ደኢፍ ነው ይላሉ። የሰይድ ቡሽራ ያለ ካለሁበት ማዕት አውጡኝ የሚለውን ደግሞ አሉ አሉ ነው፣ በቃ አይጠየቅም። ይሄ ሰነድ ምናምን አይባልም፣ አይጠየቅም። ከዛ ይሄ ሰውዬ ምን አደረገ? ቡና በኪሱ ይዞ ሮጦ ተከትሏቸው ሰገደ። ከዛስ ጀባ አላቸው። መረቁና ቆላው አሉት። አልቆላ አለ። ሰውየው ምን አለ በብረት ምጣድ እስቲ ጋል ቢሉት ቡናው ከኛ ጋር ቆመህ ነበር እንዴ? አዎ ከኛ ጋር እኮ የቆመ ከባድ እኮ ከኛ ጋር የቆመ አይደለም እኛን ያየ እሳት አይነካውም። ነቢዩን ያዩ ስንት እሳት የሚያገላብጣቸው አሉ የሉ? ሰለዋቱ ረቢ አለይሂ ወሰላሙ የምርጦች ምርጥ የነቢያት ሁሉ አለቃ እሳቸውን ያየ እንኳን ከእሳት አልተጠበቀም። ከእሳት መጠበቂያው ተውሂድ እንጂ የነቢዩን ፊት ማየት ራሱ አይደለም። ተውሂድን ይዞ መገኘት ነው። እስልምናችንን ይሄው በጠራራ ፀሐይ ሊያሳርዱት የውጮቹማ ለዘመናት ጣሩ፣ አይሳካላቸውም አበደን። በውስጥ እኮ ነው እየተገዘገዝን ያለ ነው። ኮፍያ በለበሱ ጥምጣም ባረጉ ሰዎች ሸህዬን ያየ ከዛስ ቡናው መች በዛ? ያ ቡና ደግሞ መሬት ላይ ተዘራ በቀለ። እሱንም ደግሞ ቢቆሉት እምቢ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አገራችን እቺ ናት። ዛሬ ምን ሚሉን ሰዎች እየሰማን ነው። ይሄን ሽርክ ስናጋልጥ የጠፋውን ሽርክ ለሰው ያስተዋውቁታል ይላል። ቢላሂ አለይክ ቢጠፋ ኖሮ በቴሌቪዥን ያሳዩት ነበር። ቢጠፋ ኖሮ በቴሌቪዥን ያሳዩት ነበር። እኛ ተይተናል። ፈረንሳዮች አልተኙም። ፈረንሳዮች ካፊሮች ናቸው አይደል? መሀል አዲስ አበባ ላይ አሊያንስ ኢትዮ ፍራንሴስ የሚባል ድርጅት አለ። ምን የሚያደርግ ሊጠፋ ያለውን የኢትዮጵያ መንዙማ ልንንከባከበው ይገባል። በአማርኛ ነው ፈረንሳዩ ሰውዬ የሚያወራው። ፈረንጅ ነው፣ ሀበሻ አይደለም። አማርኛ ተለማምዶ በአማርኛ መሐመድ አወል ይልልናል አለ። መሐመድ አወል ተጠራ። በጉራግኛ ቃጥባሬዎች ይሉልናል አለ። ይሄን ኮፍያ አድርገው መጡ። ሸሪዓቸውን አያውቁም። በፈረንጅ ተጠርተው ደስ ብሏቸዋል። ከአነሁ ለሐጅ እንደተጠሩ ሚሉትን ስማ። በጠራራ ፀሐይ ሸሃደተይንን ሲያፈርሱ ሰላሜ አላ ገውሰል ዒባዲ ዳኢመን ቢላ አደዲ። ይሄን ብዙ ሰርግ ላይ ሰምተነዋል። ባህር ዳር ባትሰሙትም አዲስ አበባ ላይ ሰርግ ማድመቂያ ይሄ ነው። ትርጉሙ ምንድነው ወንድሞቼ? ለዛ ነው አጀንዳችንን እንያዝ፣ ከያዝና እንልቀቅ ምለው። ሰላሜ ሰላም ይሁን አላ ገውሰል ኢባድ የባሪያዎች የጭንቅ ገላጋይ በሆኑት ላይ ሰላም ይሁን ዳኢመን ዘውትር ቢላ አደዲ ቁጥር ስፍር የሌለው። የባሪያዎች የጭንቅ ገላጋይ የሚሏቸው ማንን ነው በለኛ? ነቢዩንም እንዳይመስልህ፣ ነቢዩም የጭንቅ ገላጋይ ስላልሆኑ እሳቸው ራሱ ጨንቋቸው እጃቸውን አንስተው አላህ ሙጥኝ ሲሉት إذ تستغيثون ربكم فاستجاب لكم ኢስቲጃባ ከሱ ብቻ ስለሚመጣ ጭንቅ ጥብብ ብሏችሁ ስትለምኑት መልስ ሰጣችሁ አለ። የጭንቅ ገላጋይ የሚሉት ማንና ማንን ነው? በሌላ መንዙማቸው ይገልጹታል። ቃጥባሬ የሚባሉት ሰዎች ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩም በኑሩ ላይ ደራርባ ለበሰች ይሉላታል። ገውሱን ማለት የጭንቅ ገላጋዩን አግብታ ገውስ ወልዳ ነገሰች። የጭንቅ ገላጋይ ባል አግብታ የጭንቅ ገላጋይ ልጅ ወለደች። የማ የቃጥባሬ ሚስት ፋጢማ ያቄቦ ይሏታል። ልጇን አቡልጀበልን ይሄ የጭንቅ ገላጋይ የሚሉትን ዓለም ላይ ብትዞር ማትሰማውን ክህደት ዳሩል ሂጅረተይን ከምትባለው አገር ላይ ትሰማዋል። ዓለም ላይ ብትዞር ይሄን ክህደት አትሰማም። ምን የሚለው ጥንት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ። ሌሎች ሲያቦኩ አቡልጀበል ግርማ አለው ለመልኩ ይላሉ። አልቅስ ዛሬ ቃጥባሬ ተከታይ ዘመድ ካለ እስኪ ሞቱ አትጠብቅ። ዛሬ አልቅስላቸው። የሁዳን እንደዚህ ሲል አልሰማነው። ነሷራን እንደዚህ ሲል አልሰማነው። ህንዶቹን እንደዚህ ሲሉ አልሰማናቸው። እንስሳ የሚያመልኩትን ሙስሊም ነኝ እያሉ ኢሳ፣ ሙሐመድ፣ አህመድ፣ አብድራህማን ተብለው በፊት የሰራውን ጉድ አሁን ልናገረው። የአደም አደም ማን አለይሂ ሰላም የሰው ልጆች አባት አላህ በሁለት እጆቹ የፈጠረው የአደም ጭቃ ነው እጁን ያጠቆረው ይላሉ። እጁ ላይ ጥቁር ምልክት ስላለበት ነበር ያሳመረ። ሌሎቹ መላኢካዎቹ ሲያቦኩ አደምን የቀረጸው እሱ ነው እያሉ ነው። ከእነዚህ ሰዎች ጋር አንድ ሁኑ እየተባልን ነው። ወላሂ ምስክሬ ሁኑ። ሚቀብረኝ አጥቼ አሞራ ይብላኝ ከነዚህ ሰዎች ጋር አብሬ አልሆንም። ይኸው ሚቀብረኝ አጥቼ አሞራ ይብላኝ ከነዚህ የሰው ሰይጣኖች ጋር አንድ አይደለሁም። ብቻዬን ሚቀብረኝ ልጣ። እናንተም ልትሉ የሚገባቸው ይህንን ነው። ነቢዩ ሰለላሁ ዐለይሂ ወሰለም 3 ዓመት ሚቀርብ በሁለት ተራራ መሃል ተጥለው ሚበላ ታቶ እንዳትሸጡላቸው እንዳትገዙ ከነሱ ሽማግሌዎቹና ልጆቹ ረሃቡ ጩኸቱ ለሐጅ የሚመጡ ሰዎች ሰምተዋል አልሰሙም? እንዲህ የተራቡበትን ዲን የእሳቸው ልጆች በመጥፎ ጸባይ ማይጠረጠሩ ለተውሂድ ሲባል ተፈተው ዛሬ ተውሂድ ከሌለው ሰው ጋር አንድ ሁን። ወላሂ እንደ አላህ ይውሰደኝ እዚህ አንድነት ውስጥ አብሬ ከመሆን ይብቃኝ ይሄ ምድር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄው እየተባልን ያለውን እየተደገሰልን ያለውን እዩ። አንድ ሁኑ። አደምን የፈጠረው አላህ ሳይሆን የቃጥባሬ ልጅ ነው ከሚባለው ጋር አንድ ሁኑ እየተባልኩኝ ነው። አልሆንም፣ አንሆንም። ግንቡ ይቅርብን። አላህን ጫካ ላይ ሄደን እናመልከዋለን። አላህን ጫካ ላይ ሄደን እናመልከዋለን። ይቅርብን። የገዛ ቤተሰቦቻቸው ቀለብ አልሰጥም ውጡልኝ ከቤት ያሏቸው በተውሂድ ሰበብ ነው አይደለም? ወንድሞቼ በተውሂድ ሰበብ ነው አይደለም? ምን ስላደረግን ነው የእናንተን አንገት ሚቀላ ይጥፋው የተባለው? ላኢላሃ ኢለላህ ስላልን እንጂ ከአላህ ውጭ ቦረናው ብለን ተጣራን፣ ቃጥባሬ አብሬት ብለን ተጣራን። ሽርክ የሚሰሩትን ሰዎች ይተዋሉ፣ እናንተን የሚያርድ ሰው ይጥፋው ይባላል። ነገር ግን ጠባቂው አላህ ነው። አንድነታችን ሊመሰረት የሚገባው በሐቅ ላይ ነው። ምን ሲደረግ እስከ ዛሬ አንድ መሆን አያስፈልግም ከተባለ ዛሬ ለምን አንድ እንሆናለን? አህባሽ አህባሽነቱን ትቶ ቦረናውን የሚያመልኩ ቦረናውን ትተው ወደ አላህ መጥተው አይደለም፣ አይደለም፣ አይደለም። ሰይድ ሰልማን እየተባለ በጉራጌ ሂድ፣ በአማራ ሂድ፣ ይሄው ለዳንግላው ሸህ ሰው ሁሉ ሱጁድ እያደረገለት እግሩ እየተሳመ ይሄ ነው የኛ እስልምና ወንድሞቼ። ይሄንን ነው የምናውቀው እንደ እስልምና። ፈስተቂም ማለት ምን ማለት ነው ታዲያ? ነቢዩ እኮ ስልጣን ቀርቦላቸው ነበር፣ ገንዘብ ቀርቦላቸው ነበር ላኢላሃ ኢለላህን እንዲያቆሙ አልተደራደሩ። እኛ ለምንድን ነው የምንደራደረው? ይሄው ላይኛው መስጂድ አሁን አዛን እየሰማን ነው አይደለም? ለምን አንሄድም? ለምን አንሄድም? እነዚህ ሰዎች የተውሂድ ሰዎች ስላልሆኑ፣ የተውሂድ ሰዎች ቢሆኑ ቤት መስራት አምሮን ነው እንደዚህ የመጣ ነው ነው አይደለም? አንድ ሁኑ የምንባለው ከነዚህ ሰዎች ጋር ድሮ የሚጠሩ የነበሩትን ትተዋል፣ ትተዋል። ከተው እንሂድ፣ ይቅርብን፣ እንውጣ፣ እንሂድ። አልተው። እኛን ያየ ጀነት ይገባል የሚሉ ደፋሮች ጅብ የሚመለክበት አገር ውስጥ ተቀምጠን አሰምቻለሁ፣ ለቅቅ ያለው ከዚህ በፊት የሰው ልጅ ከራማውን አልጠብቅ ሲል ለጅብ ገንፎ በሳፋ አቅርቦ ጅቡ ይጠግብ ይሆን ወይስ አይጠግብ ይሆን ብሎ ጥጉን ይዞ ሲጨነቅ ከዚህ በላይ የውስጥም የውጭም መፍሰድ ምን ታቆልኛላችሁ ወንድሞቼ? ጀለብያ ለብሶ ነው፣ ልብ በል፣ ሐረር ላይ ነው አባድር ጾም አያሳድር የሚባለው። ለጅብ የሚተናነሱ ሰዎች ከበላው ለሚቀጥለው ዓመት ጥጋብ ይሆናል የሚሉ በገድ ማመን ሽርክ ነው አይደለም? የነቢዩን ሐዲስ ነው አይደለም? እያመጣን ያለ ነው ነው አይደለም? ወንድሞቼ ስንት ጉዳየን እኮ ኢትዮጵያ ስሟ ስሟ ነው ኢትዮጵያ። አንደኛ ነን፣ አንደኛ ነን። እስቲ በተውሂድ አንደኛ ሁን። የእውነት ወሎ ሰው ደም ያደማል፣ ሞከል ይሉታል። ከወሎ የመጣችሁ ትላንት ማታ ወሬያችሁ ሁሉ እሱ ነበር ስታወሩኝ። እዚህ ቦታ እንዲህ ይደማል፣ እዚህ ቦታ እንዲህ ይደረጋል። ይሄ ሽርክ ያለበት ሀገር ላይ فليكن أول ما تدعوهم إليه شهادة أن لا إله إلا الله ነው አይደል መሆን የነበረበት? ዛሬስ ምን ሆን? አላህ ምን አለ?
يا أيها الذين آمنوا لا تخونوا الله والرسول وتخونوا أماناتكم وأنتم تعلمون። እናንተ ያመናችሁ ሰዎች ሆይ አላህና መልእክተኛውን አታታሉ፣ አታጭበርብሩ። ለምን? አማናችሁን በመወጣት። አማናችሁን ካልተወጣችሁ እያታለላችሁ ነው። የሀገሪቱ ጠቅላይ ሚኒስቴር አማና አለበት የለበትም? እሱ ላይ ሲሆን ሁላችንም እጃችንን እንዘረጋለን። መብራት ሲጠፋ ምን ይባላል? መብራት ኃይል በጤናው ነው ይባላል። አቂዳ ሲጠፋስ ዝም በሉን ዝም አንልም። አቂዳ ሲጠፋ ቁርአን ቀርቻለሁ፣ ሐዲስ ቀርቻለሁ፣ ዲን አውቃለሁ የሚል ሰው በጠቅላላ ተጠያቂ ነው። የአቂዳ ችግር እኮ ማለት ነው ሰው ሴት ይዞ ሲሄድ أعوذ بالله من الشيطان الرجيم ይባላል። ዶሮ ለሚያደመው ይዞ ሲሄድ ዝም ይባላል። የቱ ይብሳል ወንድሞቼ? ጎንደር ሻህ አብዱልሐሚድ በአመት በአመት ሰውየው ሊነሳበት ነው ይባላል። ምኑ በሽታው ከጂን ጋ ያለው ቁጭ ይላል ወንበር ላይ። ሴትየዋ ትመጣለች፣ ተለማማኝ የምትባለው ዶሮውን እግሩን ትይዝና ሴቷን ከላይ ጀምሮ የእናቴ አባቴ አምላክ ቆሌው ታረቁት እያለች ዶሮ ይታሽና አይበላም የእሽት ዶሮ ተብሎ ይለቀቃል። ኩፍር ነው አይደለም? ይሄ በአላህ ላይ ማጋራት ነው አይደለም? ለሐምሌ አቦ ለምናምን መባቻ እንገናኝ። ይሄ ነው ሀገራችን አንደኛ ነን እየተባለ የሚፎከርበት። ዒልመል ገይብ፣ ገይብ ባለንበት ዘመን በተለይ ሰዎች እስልምናቸውን እንዴት እያጡ እንደሆነ አላወቁትም። ማንም ለማይክደው በየቦታው አሁን ስለማን ነው እየተወራ ያለው ወንድሞቼ? ሸህ ሁሴን ጅብሪል አይደል? ኒቃብ የለበሰችው ከሴት ጋር ስትገናኝ አረ ሸህ ሁሴን እኮ የተናገሩት አንድም ጠብ አላለም። ስለ አብይ ተናግረው ነበር፣ አብይ እኮ መጣ። እየሰማን ነው አይደለም? የዚህ ነገር ፍርዱ ምንድን ነው? በሸሪዓ ኩፍር እኮ ነው። ገይብ የሩቁንም عالم الغيب فلا يظهر على غيبه أحدا إلا من ارتضى من رسول። عالم الغيب የሩቁን አዋቂው ማን ብቻ ነው? አላህ። فلا يظهر አይገልጽም እኮ على غيبه የሩቁን ሚስጥር أحدا ለአንድም አካል አይገልጽም። ማን ሲቀር? إلا من ارتضى من رسول ከመልእክተኞቹ ለፈለገላቸው ሲቀር። ከነቢዩ በኋላ ነቢይ አለ እንዴ? የለም። ተስፋዬ ቦጋለ ነው ተፈሪ የሆነ ካፊር ነው ሰውየው። መጽሐፍ ጽፏል። ገጽ 2 ላይ እውነቷን ቁጭ አረጋት። ምን ሲል? እንደ ማንኛውም ሙስሊም ግን ሰላት አይሰግዱም ነበር አለ። ይሄ ሰውዬ ነው አሁን ምን እየተባለ ያለው? ሸህ ሁሴን ጅብሪል የተናገረው እኮ አንድም ጠብ አላለም። በሸሪዓ ምን ፍርድ ተሰጠው ወንድሞች? ይሄ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የነገን አውቃለሁ ባይጋ የሄደ አሉ የ40 ቀን ሰላቱ ውድቅ ነው አሉ። የሄደ ካመነበት አሉ በሙሐመድ ላይ በተወረደው ክዷል አሉ። አሁን ጥያቄ እየመጣ ነው። ሌላ ጥያቄ ደግሞ ሲገጥምላቸው እኮ እያየን ነው አሉ። ሸሪዓ የነገረህን ነገር ሳይንቲስቶች የሆነ ነገር ሲገጥምላቸው ወዴቱ ነው የምትሄደው? ወደ ሸሪዓ አይደል? ለሸህ ሁሴን ሁሴን ስለሆነ ስሙ የሙስሊም ስራ ነው እኮ አይባልም አይደል? የሩቁን አውቃለሁ የሚል ጠቅላላ ጠንቋይ ነው አይደለ? ሌላ የገጠመ ልንገርህ። ነቢይት ብርቱካን የሚሏት የጴንጤዎች ነቢይ አለች። የሴት ነቢይ ኖሮ አያውቅም አይደል? ከነቢዩም በኋላ ነቢይ የለም። ምን አደረገች? የዛሬ 7 ዓመት ቪዲዮ ነው ያለው። ወሬ ቢሆን ወሬ ነው እንል ነበር። በቪዲዮ ጠቅላይ ሚኒስቴር ዶክተር አብይ አህመድ ተንበርክኮ ምን ትለዋለች? የኢትዮጵያ ጠቅላይ ሚኒስቴር ትሆናለህ አለችው። ما المخرج መውጫው ታዲያ ከየት ነው? ሸህ ሁሴን የተናገረው እውነት ነው ያለ ሰው ሲገጥምላቸው እውነት ነው የሚል ከሆነ የጴንጤዋ ደግሞ ሴት ያለችውን ይዞ ከእስልምና ጠቅልሎ ሊወጣ ነው ማለት ነው በገጠመ ከሆነ። ነገር ግን ለምንድን ነው የሚገጥምላቸው? እንዴት ሆኖ ነው የሚገጥምላቸው? አሁንም መፍትሄው ከሸሪዓ ነው። የሩቅን መሞገት ኩፍር ነው አልን አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ተወንጫፊ ኮከቦች እንዳሉ ነገሩን። إنا زينا السماء الدنيا بمصابيح وجعلناها رجوما للشياطين። የምድራዊቱን የቅርባዊቱን ሰማይ በኮከብ አስጌጥናት፣ ከዛስ ለጂኖች ደግሞ መምቻ ችቦ አደረግናት አሉ አላሁ ስብሓነሁ ወተዓላ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አላህ አንድን ፍርድ ሲፈርድ አሉ የት ከሰባት ሰማይ በላይ ሐመለቱል አርሽ ሌሎች መላኢካዎችም ለአላህ ተዋዱዕ በማድረግ ክንፋቸውን ምን ያደርጋሉ? ክንፋቸውን ይመታሉ።
በሌላ ዘገባ ደንግጠው faint ያደርጋሉ። ጅብሪል ነው አላህ አስችሎት እንዲሰማ ያደርገዋል አሉ። ከዛ በእያንዳንዱ ሰማይ እየወረደ ምን ያደርጋል? አላህ ምን አለ? አላህ እውነት ተናገረ ይላል። የተናገረውን የፈረደውን ፍርድ ይነግራቸዋል። ጂኖች ምድር ላይ ያለውን ጠንቋይ ለመርዳት ተነባብረው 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 እሺ ምን ያደርጋሉ? የመጀመሪያው ሰማይ ይደርሳሉ። ከሰማይ ቤት አንድ እውነት ወሬ ይሰማሉ። ከሰማይ ቤት ምን? አንድ እውነት ወሬ። ይሄ እውነት የማን እውነት ነው? ከአላህ የመጣው እውነት ነው። ልብ በሉ። እዚህ ምድር ላይ 100 ውሸት ይጨምሩና ምድር ላይ ላለው ጠንቋይ ይነግሩታል አሉ። ከዛ ሰው የሚይዝለት ምንድን ነው? ያን ቀን የተናገሩት እኮ መሬት ጠብ አላለም ይላሉ። እውነት ነው አይደለም? ከገጠመላቸው ገጠመ የሚባለው የትኛው ነው? ከአላህ የሰሟት አንዷ እውነት እንጂ እቺ መቶዋ ውሸት አይደለችም። ቢሆን ኖሮማ ማለት ነው። አራቱ የሀገራችን ይሄ የደቡቡ ፓርቲ፣ የትግራዩ፣ የአማራውና የኦሮሞ ተብለው ሲወዳደሩ እዛው ፓርላማውን ዘግተው ሰው ሳይሰማ ማለት ነው። ሌሎቹ የጴንጤ ደግሞ ተንባዮች ምን አሉ? ደብረ ጽዮን ነው የሚመረጠው አሉ። ማን ተመረጠ? አብይ ተመረጠ። የሼህ ሁሴን ሌላ ውሸቱን ደግሞ እናምጣ። እውነቱ የማን ነው ብለናል? ገጥሞ ከተገኘ ያላህ ነው ብለናል። ሌላው ውሸት ምንድነው? ኃይለ ስላሴ ወርዶ አለ 4 ዓመት ኢትዮጵያ ያለ ንጉስ ትተዳደራለች አለ። ኃይለ ስላሴ ማን ያወረደው? መንግስቱ። ባወረደው መንግስት ነው አይደለም? መንግስት የሆነው ነው አይደለም? ነው። ይሄው ውሸቱ። ሌላ ውሸቱ ምን አለ? አጼ ቴዎድሮስ ባለበት ትንቢት ተነበየለት አሉ። ምን የሚል? የቀረህ 17 ቀን ነው፣ ነፍስህም የጀነት ትሁን ብለናል። የማ ነፍስ? አዎ። ስለዚህ አቂዳችንን ልንማር ይገባል። ኹጥባ ነው ሊደረግ የሚገባው። ይሄ ኹጥባ ላይ ባህር ዳር ጀማዓን ምንቀናበት ስንመጣ በረመዳን ወቃለ ኑሁን አለይሂ ሰላም ይባል። ረመዳን አይደል እንዴ እንላለን። ለምን? አዲስ አበባ የለመድነው ምን ስለሆነ ረመዳንን የሚያበላሸው ነገር አይደለም በረመዳን የሚነገረን። ረመዳንንም ሆነ ሌሎች አምልኮዎች ምን ያበላሻቸዋል? ተውሂድ ሲበላሽ በሽርክ ይበላሻሉ አይደል? ረመዳን ካስታወክን ግሉኮስ ከተወጋን ወር ሙሉ ይሄ ይነገራል። ለአፍጥር 30 ደቂቃ ሲቀረው ግን خذ بيدي يا رسول الله ይባላል። የት? መስጂድ ኑር የሚባለው በኒ መስጂድ የሚሉት ላይ። ይሄ ረመዳኑን ብቻ ነው የሚያጠፋው አይደለም፣ ስራ በጠቅላላ። ስለዚህ የአላህ ባሪያዎች ማጭበርበር የት ይጠቅማል? የት ይጠቅማል ወንድሞቼ? ስለዚህ አላሁ ስብሓነሁ ወተዓላ በሐቅ ላይ ያጽናን፣ እውነተኛ የተውሂድ ሰዎች ያድርገን። አገራችንንም እውነት ለተውሂድ መመለሻ መርጂ የምትሆን አገር አላህ ያድርጋት። እኛ ሳንሰለች በየሰፈሩ ኪታቦች በማስቀራት ለራሳችንም በመቅራት ከዚህ አርስት ሳንንቀሳቀስ ፍሬው ሲያፈራ እናየዋለን። ከዚህ ውጭ ግን ስለማይሆን ነፍሴንም እናንተንም አደራ ምለው ከምንም በፊት ቅድሚያ ሊሰጠው የሚገባው ይሄ አርስት ነው። የሰዎች መብዛት፣ ሌሎች ነገሮች እኛን ሊያታልሉን አይገባም። አላህ የኢኽላስ ባለቤቶች ያድርገን፣ የሱና ተከታይ ያድርገን። ከዘረኝነት ወጥተን የእውነት የምንዋደድ ሰዎች አላህ ያድርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم.